ሰላም ጤና ይስጥልኝ ውድ የኢነርጄቲክ ሚዲያ ቤተሰቦች፣ ዛሬም እንደተለመደው በአዲስ ሀሳብና ይጠቅማችኋል ባልኩት ሀሳብ ወደ እናንተ ልደርስ መጥቻለሁ። ታዲያ እናንተም የተለመደውን ትብብራችሁን እንድትቀጥሉ ስል በአክብሮት ጠይቃችኋለሁ። ዛሬ እናንተን ውድ ቤተሰቦቼ ላመሰግን እፈልጋለሁ። ምክንያቱ ደግሞ በዚህ በአጭር ጊዜ ውስጥ 10,000 subscriber እንድንገባ ትብብራችሁንና ድጋፋችሁን ስላሳያችሁን ነው። የእኛ ጥረት እንዳለ ሆኖ የእናንተም ድጋፍና አብሮነት ስላልተለየን ከልብ ልናመሰግናችሁ እንፈልጋለን። በአጭር ጊዜ ውስጥ 10,000 subscriber እንድንገባ ድጋፋችሁንና አብሮነታችሁን ስላሳያችሁን ከልብ እናመሰግናለን። ነገር ግን አሁንም ቢሆን አብሮነታችሁንና ድጋፋችሁን እንደምንፈልግ በዚህ አጋጣሚ እንገልጻለን። ስለዚህ አሁንም ከጎናችን ሆናችሁ እንድታበረታቱን ስል በአክብሮትና በትህትና ጠይቃለሁ። ታዲያ ዛሬም በአዲስ ሀሳብና በጣም ያስተምራችኋል ባልኩት ሀሳብ ወደ እናንተ ልደርስ መጥቻለሁ። ዛሬ የምናወራው ስለ ልማድ ነው፣ ወይም 10 የልማድ እውነታዎችን እነግራችኋለሁ። እነዚህ 10 ዋና የሚባሉ የልማድ እውነታዎችን በሕይወታችሁ ውስጥ በደንብ የምተገብሩ ከሆነ ሕይወታችሁን ቀላል እንደሚያደርጉላችሁ በሚገባ አምናለሁ። ታዲያ እናንተም ቪዲዮውን እስከ መጨረሻው በመከታተል እንድትማሩበት ስል በአክብሮት ጠይቃለሁ። እንዲሁም ለሌሎችም ደግሞ እንዲደርስ share እንድታደርጉ ስል ጠይቃችኋለሁ። አብራችሁን ቆዩ። ከነዚህ 10 የልማድ እውነታዎች ውስጥ አንደኛው ልማድና ዓላማ ነው። የየዕለት ተግባራችን በሕይወታችን ቀዳሚነት የሰጠነው ነገር ጠቋሚ ነው። አንድ ሰው ወዳሰበበትና ወዳቀደው ደረጃ ለመድረስ ሊከተላቸው ከሚገቡ መመሪያዎች አንዱ የየዕለት ተግባሩን ወይም ልማዱን ከዋናው ዓላማ አንጻር የመቃኘት ጉዳይ ነው። የምትውልባቸው ቦታዎች፣ የምትመርጣቸው ጓደኞች፣ የምትማረው ትምህርት፣ የምታነባቸው መጽሐፍትና የመሳሰሉት ሁኔታዎች በጥንቃቄ ከዋና ዓላማህ ጋር ሊጣጣሙ ይገባቸዋል። በሀሳብም ሆነ በተግባር ብዙውን ጊዜን የምታሳልፍበትን ነገር በሚገባ ብታጤነው በሕይወት ቅድሚያ የሰጠኸውን ነገር ይጠቁመዋል። ይህ ድግግሞሽና ልምድ ደግሞ ውሎና አዳርህን ማንነትን የመቅረጽ ጉልበት አለው። በሌላ አባባል ምን ማለት መሰለ? ሁል ጊዜ ስታደርግ ራስን የምታገኘው ነገር የህይወትን ቅደም ተከተል ከማሳየቱን ባሻገር ነገ የት እንደምትገኝና ማን እንደምትሆን ይተነብይላል። ስለዚህ መሆን ከምትፈልገው ማንነትን ከመድረስ ከሚፈልግበት ዓላማ አንጻር ልማድህን ማዳበር እጅግ ወሳኝ ጉዳይ ነው። ምን ልልህ ፈልጌ መሰለህ? ልማድህንና ዓላማህን አንድ አይነት ልታደርጋቸው ያስገባል። የምትመርጣቸውን ጓደኞች፣ የምትማረውን ትምህርት፣ የምታነባቸው መጽሐፍቶች ዓላማህንና ግብህን የሚያሳዩ ሊሆኑ ይችላል። እነዚህ በድግግሞሽ የምታመጣቸው ነገሮች የወደፊት ዓላማህንና ነገን የመተንበይ አቅም አላቸው። ስለዚህ ልማድና ዓላማ አንደኛው የልማድ እውነታ ነው። ሁለተኛው የልማድ እውነታ የሆነው ልማድና የተግባር ቀጣይነት ነው። መነሳሳት ያስጀምራል፣ ልማድ ግን ያስቀጥልሃል። ለምንድን ነው በሀገራችን በብዙ የስራ ዘርፎች አካባቢ አንድ ነገር ተጀምሮ የማይቀጥለው ብለህ ከጠየቅህ ይህንን ጥያቄ ከጠየቅኩ አንተ ብቻ እንዳልሆንክ ላረጋግጥልህ እፈልጋለሁ። ለምሳሌ እንደ ብዙዎች የከተማችን ሰዎች አስተውለህ ከሆነ አንዳንድ ጊዜ የዓለም አቀፍ ሩጫ ውድድር ሰሞን አኩሪ አትሌቶቻችን ውጤት ሲያስመዘግቡ ከተማው በሙሉ በሩጫዎች ይሞላል። የውድድር ወቅት አልፎ ወራትን ሲያስቆጥር የእነዚህ በየመንገዱ የሚሮጡ ሰዎች ቁጥር እየተንጠባጠበ ይሄድና በየጠዋቱ ለውጤት ወይም ደግሞ ለጤንነቱ የመሮጥ ልምድ ያላቸው ጥቂት ሰዎች ብቻ ይታያል። ባዩትና በሰሙት ውጤት ብቻ ተነሳስተው የጀመሩት ያቆሙ፣ ሩጫን የአካል ብቃት እንቅስቃሴን የልማድ የህይወት ዘይቤ ያደረጉት ግን ይዘልቃል። የዚህን ሁኔታ ሚስጥር እና ምክንያት ማወቅ እጅግ ቀላል። አንድን ነገር ውጤታማ እስኪሆን ድረስ እንዲቀጥል ከተመኘህ ያንን ነገር ልማድ ማድረግ አለብህ። አንድን ነገር ግን ማንም ሳይጎትትና ሳያስታውስ በልምድ ማድረግ እስክትጀምር ድረስ ተግባሩ ቀጣይነት አይኖረውም። አየህ፣ ብዙዎቻችን አንድን ነገር እንጀምራለን፣ ነገር ግን ያንን ነገር የመፈጸም አቅም የለንም። ያ ነው የተግባር ቀጣይነት የሚባለው። አየህ፣ ውጤታማና ነገ ያሰብከው ደረጃ ላይ የምትደርሰው ያሰብከውን ነገር ስትጀምር ብቻ አይደለም፣ ያንን ቀጣይነት ሲኖረው ነው። መነሳሳት ያስጀምርሃል፣ ልማድ ግን ያስቀጥልሃል። ሶስተኛው የልማድ እውነታ የሆነው ልማድና ማንነት ነው። በመጀመሪያ እኛ ልማዶቻችንን እንሰራቸዋለን፣ ከዚያም ልማዶቻችን እኛን ይሰሩናል። ሰው በመጀመሪያ ከማህፀን ወጥቶ ወደዚህ ዓለም ሲመጣ ከልማድ ጋር አይወለድም። ከተወለደም በኋላ ነው ልማድን የሚያዳብረው። አንዳንዶቹን ልማዶቹን ያስጀመረው የጓደኛ ተጽዕኖ ነው። ሌሎቹን ልማዶቻችንን እኛው ስንሞካክርና ስንነካካ የጀመርናቸው፣ ከዚያም ማቆም እስኪያቅተን ድረስ አዙሪት ውስጥ የገባንባቸው ልማዶች ናቸው። በዚህም መልኩ ጀመርናቸው። በዚያ እነዚህ ልማዶቻችን መልካም ከሆኑ የመልካም ማንነትን ውጤት ይሰጡሃል። ጤና ቢስ ከሆኑ ደግሞ ጤና ቢስ ማንነት ውስጥ ይከቱሃል። ሰው ከመስረቅ ልማድ ውጪ ሌባ አይሆንም። ሰው ውሸትን ከመናገር ልማድ ውጪ ውሸታም አይሆንም። በሌላ አባባል የአንድ ሰው ልማዱ ብዙ ነገሮችን ይወስንለታል። ልማዱ በጤንነት የመኖሩን ጉዳይ፣ የእድሜውን በአጭሩ የመቀጠፉን ሁኔታ፣ በበቂ የገንዘብ ገቢ መደላደሩን ጉዳይ እንዲሁም ደግሞ በህብረተሰቡ መካከል በምን አይነት ነገር እንደሚታወቅ ሁሉ የመወሰን ጉልበት አለው። በአጭሩ አብዛኞቹ የህይወት ሁኔታዎቻችን ማንነታችንን እስከ መወሰን ድረስ ተጽዕኖ የሰጣቸው እድላችን ሳይሆን ልማዳችን። አያችሁ፣ ብዙዎቻችን ዛሬን ደጋግመን የምናደርገው ነገር ነው ነገ ላይ ራሳችንን ገዝተውን የምንመለከታቸው። እነዚያ ልማዶች መልካም ከሆኑ ጥሩ ነው፣ ምክንያቱም ነገ ላይ ፍሬን አፍርተው ስለምናይ። ነገር ግን ጎጂ ከሆኑ ግን ነገ ላይም ብዙ መከራዎችና ስቃዮችን ይዘውብን ይመጣሉ። ስለዚህ ልማዶቻችንን ወይም ደግሞ ድግግሞሻችንን ልንለይ ይገባል ማለት ነው። ምክንያቱም ነገ ላይ ማንነታችን ሊሆኑ ስለሚችሉ። አራተኛው ልማድና ጥንቃቄ። ልማድ በመጀመሪያ እንደ እንግዳ ይመጣል፣ ከዚያም እንደ ጓደኛ ይከርማል፣ በመጨረሻም እንደ ጌታ ይገዛሃል። የሰውን ዘር የሚያሳስቡትና ብዙ የሚጠነቀቅላቸው በርካታ ጉዳዮች አሉ። አንዳንዶቹ የሚያሳስቡን ጉዳዮች ምናልባት ትኩረት ብንሰጣቸውም ሆነ ባንሰጣቸው ብዙም ችግር የማያመጡ ናቸው። አንዳንዶቹ ግን ካልተጠነቀቅንና ካላሰብንባቸው አደጋ ውስጥ አንዳንዶቹ ግን ካልተጠነቀቅንና ካላሰብንባቸው ለአደጋ የሚያጋልጡ ናቸው። ከነዚህ እጅጉ ልናስብባቸውና ልንጠነቀቅላቸው ከሚገቡ ሁኔታዎች ቀዳሚው የልማድ ጉዳይ ነው። እንደውም ልማድ በቀዳሚነት ሊታሰብበት የሚገባና የሁሉ ነገር መሰረት ነው ብንል አንሳሳትም። ሰው ከልማድ ውጪ መኖር አይችልም። ከልማድ ውጪ መኖር ያለመቻል ሁኔታ መቀየር ስለማትችል አንደኛህን ጤናማ ልማዶችን የማዳበር ውሳኔ ውስጥ ግባ። ዛሬ ብዙ አስበህበትና ሞክረህ በፍጹም ልትላቀቅ ያልቻልከውና ክፉ ውጤት ሊያስከትልብህ የሚችል አንድ ልማድ ካለብህ ቆም ብለህ ማሰብ ጀምር። መጀመሪያ ስትሞክረው እንደ እንግዳ ነገር ነው የቆጠርከው። ከዚያም ስትለምደው ልክ እንደ ጓደኛ ይናፍቅ ጀመር። የኋላ ኋላ ግን መዘዙን እያየኸው ልማዱ እያስገደደ ሲመጣ መላቀቅ እስኪያቅት ድረስ አለቃህና ጌታ ማድረግ አያስቸግርም። ለዚህ ነው የየዕለት ልማዳችን ጉዳይ እጅግ ወሳኝ እንደሆነና በጣም ልንጠነቀቅለት የሚገባን ጉዳይ እንደሆነ ደጋግሞን የሚነገር። ስለዚህ ብዙ ልንጠነቀቅለት ይገባል ማለት ነው። ምን ላይ ካላችሁኝ ልማዳችን ላይ። ምክንያቱም ልማድ በመጀመሪያ እንደ እንግዳ ይመጣል፣ ከዚያም ልክ እንደ ጓደኛ ይከርማል፣ ከዚያ ደግሞ ልክ እንደ ጌታ ይገዛሃል። ስለዚህ ጥንቃቄ ያስፈልጋል። አምስተኛው ልማድና ሌላ ልማድ ነው። አንድን ልማድ ሊያሸንፍ የሚችለው ሌላ ልማድ ብቻ ነው። ምናልባት ከዚህ በፊት አንድ ለተወሰነ ጊዜ ከአንተ ጋር የቆየ ልማድ ለማቆም ሙከራ አድርገህ ከሆነ ከእኛ ጋር የከረመን ልማድ ለማቆም እንደሞከረ አስቸጋሪ ነገር እንደሌለ ተገንዝበሃል ብዬ አስባለሁ። ይህ ጉዳይ ለብዙዎች እንደማይወጣ ተራራ የሆነባቸውና ከመጀመራቸው በፊት ተስፋ ቆርጠውና በልማዳቸው ተይዘው ይኖራሉ። ሆኖም አንድን ልማድ ለማቆም ተቃራኒውን እርምጃ መውሰድ ምንም አማራጭ የሌለው ጉዳይ ነው። ለምሳሌ መጥፎና ለማንነቱ የማይመጥኑ ቦታዎች የመሄድ ልማድ ያለው ሰው ያንን ልማዱን ለማቆም ጥሩ ቦታዎች በመምረጥ ወደ እነዚያ ቦታዎች የመሄድ ልማድ በማዳበር ሊቀይሩ ይችላል። ለጤናማ ጠንቅ የሆኑ ምግቦችን የማዘውተር ልማድ ያለው ሰው ደግሞ ጤናማ የሆኑ ምግቦችን የመውደድና የማዘውተርን ቅያሪ ልማድ ሊያደርግ ይችላል። ስለዚህ አንድን ልማድ ሊቀይር የሚችለው ሌላ ልማድ ነው ማለት ነው። ሰው ከልማድ ውጪ መኖር ስለማይችል አንድን መዘዘኛ ልማድ የማቆም እርምጃን ልክ እንደወሰደ የግድ ተተኪውን ጤናማ ልማድን መጀመር አለበት። አለዚያ አሮጌው እየመጣ ማንኳኳት አይቀርም። በሌላ አባባል ምን ማለት ይመሰላችሁ? ትኩረታችንን አንድን አጉል ልማድ ለማቆም ከመታገል አንስተን ጤና ቢሱን ልማድ በጤናማው ልማድ ወደ መቀየር ማዞር አለብን ማለት ነው። ስድስተኛው የልማድ እውነታ ልማድና ውሳኔ ነው። ክፉ ልማድን ለመተው ከነገ ይልቅ ዛሬ ቀላል ነው። አንድን ልማድ ለማቆም ከባድ የሚያደርጉት ነገሮች አንዱ የጊዜው ርዝመትና የተደረገበት ድግግሞሽ ብዛት ነው። ለዚህ ነው አንድ ክፉ ልማድ ከማቆም ከነገ ይልቅ ዛሬ የተሻለ ጊዜ ነው የሚባለው። ነገሩን በተቃራኒ ስናየው አንድን የጀመርከውን ጥሩ ልማድ ላለማቆም ከፈለክ እንደምንም ከመጨከን ለረጅም ጊዜ ማቆየትና ደጋግሞ ማድረግ ልማዱን ያለማቆም እድልን ያሰፋዋል። ድግግሞሽ ማለት ነው። አዳዲስ ልማዶችን የመልመድና የቆዩትን የማቆም ሁኔታ ከእድሜ ጋር የሚያያይዘው ለዚህ ነው። በእድሜያቸው ለጋ የሆኑ ወጣቶች በቀላሉ አዳዲስ ነገር የመልመድ ሁኔታ ውስጥ የሚገቡት በዚህ ሕግ የተነሳ ነው። በእድሜ ጠና ያሉ ሰዎች የለመዱትን ልማድ ትተው ወደ ሌላ የመቀየር በጣም ያስቸግራቸዋል። ምክንያቱም አንድን ልማድ ለረጅም ጊዜ ስለያዙት ማለት ነው። በለመዱት ሁኔታ ለረጅም ጊዜ ስለቆዩ ማለት ነው። የዚህ ሁኔታቸው ጥሩ ጎኑ ለማይረባ ልማድ በቀላሉ እንዳይጋለጡና ከአንዱ ልማድ ወደ ሌላኛው ወዲህና ወዲያ ከማለት ስለሚጠበቁና ይህም ስለሚያግዛቸው ነው። ስለዚህ ክፉ ልማድን ለመተው ከነገ ይልቅ ዛሬ ላይ ወስነን መገኘት በጣም አስፈላጊ ነው። ምክንያቱም አንድ ልማድ ጊዜው እየረዘመና በጣም ድግግሞሽ እየመጣ ሲሄድ በሌላ ልማድ ለመተካት በጣም አስቸጋሪ ስለሆነ። ሰባተኛው የልማድ እውነታ ልማድና ህይወት ነው። ቀኖቻችንን የምናሳልፍበት ሁኔታ ህይወታችንን የምናሳልፍበት ሁኔታ ነው። ደቂቃ የሰኮንዶች ጥርቅም ነው። ሰዓት የደቂቃዎች ጥርቅም ነው። ቀን የሰዓት ጥርቅም ነው። በተመሳሳይ ሁኔታ ሳምንት የቀናት፣ ወር ደግሞ የሳምንታት፣ ዓመትም ደግሞ የወራት ጥርቅም ነው። ህይወትም ከዚህ ተለይቶ አይታይም። የየቀኑ ድግግሞሻችን ተጠራቅሞና ተደምሮ ህይወታችንን ይሰራዋል። በየቀኑ ስፖርት የሚሰራ ስፖርተኛ ከመሆን ሌላ፣ በየቀኑ የሚያጠና ሰው አዋቂ ከመሆን ሌላ፣ በየቀኑ የሚለምን ሰው ለማኝ ከመሆን ሌላ ምን ምርጫ አለው? ቀኖቻችንን የምናሳልፍባቸው ሁኔታዎች ህይወታችን ከሆነ የየቀናችን ልማድ ህይወታችን ነው ማለት ነው። ስለዚህ ለልማድ መጠንቀቅ ለህይወት መጠንቀቅ ማለት ነው። ይህንን ሂሳብ ለማስላትና ለመገንዘብ የጠፈር ተመራማሪ መሆን አይጠበቅብንም። መፍትሄው ደግሞ አጭርና ግልጽ ነው። ህይወትህን በምን ላይ ማሳለፍ እንደምትፈልግ በሚገባ አስበህ እቅድህን ከነደፍክ በኋላ የየቀን ልማድህን ከዚያ ከቀረጽከው እቅድና ዓላማ አንጻር ቃኘው። ካለማቋረጥ የምትከታተለው ነገር ላይ መድረስ አይቀርም። ደግመህ ደጋግመህ የምታደርገው ነገር ደግሞ ሆኖ መገኘት አይቀርም። ለዚህ ነው ብዙ ጊዜ ሲነገረን ወይም ደግሞ እኛም ራሳችን የምናውቀው ነገር ልምድ ወይም ደግሞ ድግግሞሽ ህይወታችን ነው። ምክንያቱም እየደጋገምነው ስንመጣ ከዛ ነገር ለመለየት በጣም ያስቸግረናል። በዚህም ልምድ ህይወታችን ነው ይባላል። ስምንተኛው የልማድ እውነታ የሆነው ልማድና ስኬት ነው። ስኬታማ ሰው ማለት ስኬታማ ያልሆነ ሰው ማድረግ የማይፈልጋቸውን መልካም ነገሮች የማድረግ ልምድ ያለው ሰው ነው። ገጠመኝ ስኬት አይደለም፣ እድልም ስኬት አይደለም። አንድ ሁሉም ሰው የሚመኘው ነገር ስላለን ስኬታማ ነን ማለትም አይደለም። ስኬታማነት ከመልካም ልምድ ጋር ግንኙነት አለው። መልካምን ልምድ የማዳበር መሰረት የሌላው ሰው በእጁ የገባውን ነገር የማቆየትም ልምድ አይኖረውም። በአንጻሩ የልማድ ሚስጥር የገባው ሰው የሌላን ወደ መኖር የማምጣት ብቃት ከመኖርም በላይ ያገኘውን ነገር በሚገባ ለመያዝ ማዳበር የሚገባውን ዲሲፕሊን ለማዳበር አይቸግረውም። አብዛኛዎቹ ወደ ስኬት ጎዳና የሚወስዱ ልምምዶች ዲሲፕሊን የሌለውን ሰው ጀምሮ የሚዘልቅባቸው ልምዶች አይደሉም። ስለዚህም ዲሲፕሊን የሌለው ሰው ችላ ያለውን ያኛውን ራሱን ያስለመደ ሰው አንስቶ ወደ ተሻለ ደረጃ ደርሷል። የዲሲፕሊን የልማድና የስኬት ሰንሰለቶች የሚያያዙት በዚህ መልኩ ነው። በአካባቢ ማንም ሰው ለማድረግ ያልቻለውን ወይም ያልፈለገውን ነገር ፈልገህና በተዋጣለት ሁኔታ የማድረግ ልምድ ብታዳብር ተፈላጊነት በብዙ እጥፍ ይጨምራል። ብዙም ሳትቆይ የተሳካለት ጎዳና ላይ መራመድ ትጀምራለህ። ስለዚህ ልማድ ስኬታማ ሰው ማለት ስኬታማ ያልሆነን ሰው ማድረግ የማይፈልጋቸውን መልካም ነገሮች የማድረግ ልምድ ያለው ሰው ማለት ነው። አየህ፣ ስኬታማ ሰዎችን ስትመለከት ብዙ ሰዎች ማድረግ ፈልገው ያላደረጉትን ነገር ያደረጉ ሰዎች ናቸው። ስለዚህ ስኬታማ መሆን ከፈለግ ሌሎች ሊያደርጉት ያልፈለጉትን መልካም ነገር አንተ ዛሬ ያውም አሁን ማድረግ ትጀምር። የዛኔ ስኬታማ መሆን ትጀምራለህ። ዘጠነኛው የልማድ እውነታ ልማድና ሐሳብ ነው። ይህ የልማድ እውነታ በጣም አስፈላጊ ነው ብዬ አስባለሁ። ሌሎቹ አስፈላጊ አይደሉም ሳይሆን ይህ ግን ያስፈልገናል ብዬ አስባለሁ በሚገባ። ልማድና ሐሳብ። ሐሳብን ዝራ፣ ተግባርን እጨድ፣ ተግባርን ዝራ፣ ልማድን እጨድ፣ ልማድን ዝራ፣ ባህሪን እጨድ፣ ባህሪን ዝራ፣ ፍጻሜን እጨድ። ሁሉም ነገር የሚጀምረው ከሐሳብ ነው አይደል? አንድን ሐሳብ ካለማቋረጥ የሚያሰላስል ሰው ብዙም ሳይቆይ ያንን ሲያሰላስል የነበረው ሐሳብ ሲተገብር ራሱን ያገኘዋል። ያንን ከሐሳብ ወደ ተግባር የተለወጠው ነገር ከመደጋገም ያደረገ ሰው ብዙም ሳይቆይ በቀላሉ ማቆም እስከማይችል ድረስ የሚታገለውን ልምድ ማየት ይጀምራል። ይህ ልማድ ነው ቀስ በቀስ የሰው ባህሪ ወደ መሆን የሚለወጠው። በሌላ አገላለጽ እከሌ እኮ እንዲህ ነው ተብሎ አንድ ሰው የሚታወቅበት ባህሪ ማለት ነው። የአንድ ሰው ተግባር የሐሳቡ ጭማቂ ነው። የአንድ ሰው ልማድ የተግባሩ ጭማቂ ነው። የአንድ ሰው ማንነቱ ደግሞ የልማዱ ጭማቂ ነው። ይህ ዑደት ብንወደውም ባንወደውም የሚከተለን ጉዳይ ነው። ደስ የሚያሰኘው እውነታ ይህንኑ ዑደትና ሕግ ለመልካም ውጤት መጠቀም መቻላችን ነው። ጥሩ ጥሩን እያሰብን፣ ጥሩ ጥሩን እየተገበርን፣ ራሳችንን ጥሩ ጥሩን ነገር እያለማመድንና መልካም ባህሪ እያጨድን መጨረሻችን ለራሳችን ለብዙዎችም ጥቅም ላይ የሚውል ነገር እንዲሆን የማድረግ ውሳኔ ያለው በእጃችን ነው። ይህም ሀሳብ ነው። ለዚህ ነው ይህ የልማድ እውነታ ወሳኝ ነው ያልኳችሁ። ሁሉም ነገር የሚጀምረው ከሀሳብ ነው። ሀሳብ ስንዘራ ተግባርን ማጨድ እንጀምራለን። ተግባርን ስንዘራ ደግሞ ልማድን ማጨድ እንጀምራለን። ልማድን ስንዘራ ደግሞ ባህሪን ማጨድ እንጀምራለን። ባህሪን ስንዘራ ደግሞ ፍጻሜያችንን ማጨድ እንጀምራለን። አየህ፣ በሀሳብ ጀምረን ነው ፍጻሜያችንን የምንጨርሰው። ስለዚህ ሀሳብ የሁሉም ነገር መሰረት ነው። ሀሳባችን በተደጋገመ ቁጥር ያ ነገር ልማድ እየሆነ ይመጣል ማለት ነው። ስለዚህ ይህንን በደንብ አስምሩበት። ሀሳባችን የሁሉም ነገር መሰረት ነው። 10ኛው የልማድ እውነታ። ይህን ከመንገሬ በፊት ውድ ቤተሰቦቼ ይህን ቪዲዮ ተማራችሁበት እንዲሁም ደግሞ ከለወጣችሁ like እንድታደርጉና ሌሎችም ደግሞ እንዲለወጡበት share እንድታደርጉ ስል በአክብሮት ጠይቃለሁ። 10ኛው የልማድ እውነታ ልማድና ጥበብ ነው። የልማድ ሰንሰለቶች ከብደውና ጠንክረው መበጠስ የሚያስቸግሩበት ደረጃ እስኪደርሱ ድረስ ቀላል ስለሚመስሉ አይታወቀንም። ይህ ልማድ ብለን የምንጠራው ነገር ከምናስበው በላይ ጠንካራ ነገር ነው። ጠንክሮ ለመስበር እስከሚያስቸግረን ድረስ እንዘነጋለን። ይህ ልማድ ብለን የምንጠራው ነገር ከምናስበው በላይ ጠንካራ ነገር። አንድን ልማድ ጀምረን ወደ መደጋገም አዙሪት ውስጥ ስንገባ የልማዱ ቀላልነት ስለሚያታልለን ጠንክሮ ለመስበር እስከሚያስቸግረን ድረስ እንዝጋለን። አንድን መጥፎ ልማድ የማስቆሚያው የተሻለው መንገድ ቀድሞውኑ አለመጀመር ነው የሚባለው አባባል እውነት ነው። ያንን ማድረግ ካልተቻለ ግን ከዚያ ቀጥሎ ያለው ግሩም ጊዜ ልማዱ ገና ብቅ ሲል መቅጨት ነው። ሁሉም ሰው ግን ይህንን መመሪያ የመለማመድ ጥበብ የለውም። ልማድ ገና በመጀመሪያዎቹ ጊዜያት ቀላል ስለሚመስል ብዙ ትኩረት አንሰጠውም። ልክ የልማዱ ተጽዕኖ እየተሰማን ሲመጣ ግን ልማዱን ለማቆም በምናደርገው ጥረት ውስጥ አቅም ሲያጥረን ራሳችንን እናገኘዋለን። ይህ የሚሆንበት ምክንያት ገና ልማዱ ከመደላደሉ በፊት ለይቶ የማቆምን ጥበብ ካለማዳበር የተነሳ ነው። አንድን ልማድ ገና እንዳዩ ቆርጦ የማቆም እርምጃ የሚወስዱ ሰዎች ጥበበኞች ናቸው። ቀድሞውኑ በመጥፎ ልማድ ላለመለከፍ የሚጠነቀቁ ግን እጅግ የላቁ ጠቢባን ናቸው። አያችሁ፣ እንደዚህ አይነት ሰዎች ወይም ደግሞ በአንድ መጥፎ ልማድ ውስጥ ላለመያዝ በጣም የሚጥሩና በዛ ልማድ ውስጥ ያልገቡ ሰዎች ከመጀመሪያዎቹ ሰዎች የላቁ ጠቢባን ናቸው። ውድ ቤተሰቦቼ ዛሬ 10 ወሳኝ የልማድ እውነታዎችን ነገርኳችሁ። ከነዚህ ልማድ እውነታዎች ውስጥ የትኛዎቹ በጣም አስተማራችሁ? በ comment ላይ አሳውቁኝ። ቪዲዮን እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮን ለሌሎችም እንዲደርስ share እንድታደርጉ ስል በአክብሮትና በትህትና ጠይቃለሁ። ይህ ኢነርጄቲክ ሚዲያ ነው። ሰላም ቆዩ።